የዝሙት በጣም የሚደንቀኝ አንድ ባህሪው ልንገራችሁ። ማንኛውም ሰው፣ ሰው የሆነ ሰው ዝሙት ሲፈጽም ልክ ፈጽሞ የፈጸመባት ደቂቃ አለች አይደል? ልክ ሲጨርስ የሚሰማው ስሜት አለ። ደስ የማይል ስሜት አለ። የዝሙት ደስታው በጣም fraction of seconds ነው። በ fraction of seconds ነው ደስታው። ከዛ ወዲያው ነው የሚጠፋው ደስታው። የጌታ ፍራቻ ትንሽ ደግሞ ካለብህ ቀንም ሙሉ ሲረብሽህ ነው የምትውለው። ሳምንትህን ነው የሚሰርቅህ። ነገር ግን ዝሙት አንድ ሰው ሲያደርግ ምንም አይነት feeling የማይሰማው ከሆነ ቀይ እያበራ ነው። ይኸውልህ፣ ማንም ይሁን ማንም ቀይ እያበራ ነው። በተገለጠው ዓለም በኑሯችን ውስጥ ህዝብ መዋጋት ያለበት፣ መንግስት ተረባርቦ መዋጋት ያለበት ነገር ምንድን ነው ብዬ በጠየቃችሁ ድህነት ነው። ድህነትን መዋጋት አለብን አይደል? እንደ ሀገርም እንደ ዓለምም ድህነትን ህዝብና መንግስት በጋራ በመሆን መዋጋት አለባቸው። ይሄ ለምድራዊ ኑሯችን ነው፣ ለአካላዊ ኑሯችን ነው። ለመንፈሳዊ ህይወታችን በጋራ መዋጋት ያለብን ነገር ብዬ ማስበው ነው ዝሙትን። ስለ ድህነት ሲያወራ ማን ነው ፈላስፋው? አርስቶትል ስለ ድህነት ሲያወራ "Poverty is the parent of revolution and crimes" ይላል። ድህነት የአብዮትና የወንጀል ወላጃቸው ነው ይላል። በሌላ አባባል በተለያዩ ሀገራቶች ላይ አብዮት የሚነሳው፣ ወንጀል የሚበራከተው ወላጁ ድህነት ነው። ድህነት ስላለ ነው። ለዛ ነው ሀብታም የሆኑ ሀገራቶች ላይ አውሮፓ ብንሄድ፣ ስዊዘርላንድ ብንሄድ፣ ኖርዌይ ብንሄድ፣ ኔዘርላንድ ብንሄድ ወንጀልም ይሁን ወንጀል በጣም rate ኡ በጣም ትንሽ ነው። አብዮት ከነጭራሹም revolution የሚባል ነገር የለም። በምድራዊ ህይወት ውስጥ እንዳልኩት የአብዮትና የወንጀል አባት ወይም ወላጅ የሆነው ድህነት ከሆነ፣ በመንፈሳዊ ህይወት ውስጥ ለወንጀሎች ሁሉ ወላጅ የሚሆኑ ሁለት ነገሮች አሉ። ዝሙትና መጠጥ ናቸው። ዝሙትና መጠጥ ወላጅ ናቸው። በቃ ለሁሉም ወንጀል ወላጅ ነው የሚሆኑት። በጋራ ድህነትን እንከላከላለን እንደሚባለው ሁሉ ከዩሱፍ መማር ያለብን ነገር በግልም ይሁን በጋራ ዝሙትን እንዋጋለን። ምክንያቱም ዝሙት ምድራዊንም ቀጣዩንም ህይወት የሚያበላሽ ስለሆነ ማለት ነው። አላህ ሁላችንንም ከዝሙት ይጠብቀን።